ኢዮብ ምዕራፍ 10። ሕይወቴን እጅግ ጠላው፣ ስለዚህም ማጉረምረሜን ያለ ገደብ እለቃለሁ፣ በነፍሴም ምሬት እናገራለሁ። እግዚአብሔርን እንዲህ እለዋለሁ፣ በምን ላይ እንዳልተስማማን ንገረኝ እንጂ አትፍረድብኝ። የክፎችን ዕቅድ በደስታ እየተቀበልክ እኔን ግን ስታስጨንቀኝ፣ የእጅህንም ሥራ ስታዋርድ ደስ ይልሃልን? አንተ ዓይንህ የሥጋ ለባሽ ዓይን ነውን? ሟች የሆነ የሰው ልጅ እንደሚያይ ታያለህን? ዘመንህ እንደ ሟች ሰው ዘመን ነውን? ወይስ ዓመታትህ እንደ ሰው ዓመታት ናቸውን? ታዲያ በደልን የምትፈላልግብኝ ኃጢአቴንም የምትከታተለው ለምንድን ነው? እኔ በደለኛ እንዳልሆንኩ ከእጅህም ሊያስጥለኝ ማንም እንደማይችል አንተ ታውቃለህ። እጅህ አበጀችኝ ሠራችኝም፣ መልሰህ ደግሞ ታጠፋኛለህን? እንደ ሸክላ እንዳበጀኸኝ አስብ። አሁን ደግሞ ወደ ትቢያ ትመልሰኛለህን? እንደ ወተት አላፈሰስከኝምን? እንደ እርጎስ አላረጋኸኝምን? ቆዳና ሥጋ ለበስከኝ፣ በአጥንትና በጅማትም አገጣጥመህ ሠራኸኝ። ሕይወትን ሰጠኸኝ፣ በጎነትንም አሳየኸኝ፣ እንክብካቤህም መንፈሴን ጠበቀ። ይህን ሁሉ ግን በልብህ ሸሸግህ፣ ነገሩ በሐሳብህ እንደነበር አውቃለሁ። ኃጢአትን ብሠራ ትመለከተኛለህ፣ መተላለፌንም ሳትቀጣ አታልፍም። በደለኛ ብሆን ወዮልኝ፣ ንጹሕ ብሆንም ራሴን ቀና አላደርግም። ውርደትን ተከናንቤያለሁና በመከራም ተዘፍቄአለሁ። ራሴን ከፍ ከፍ ባደርግ እንደ አንበሳ ታደባብኛለህ። አስፈሪ ኃይልህን ደጋግመህ ታሳየኛለህ። አዳዲስ ምስክሮችን ታመጣብኛለህ፣ ቁጣህንም በላዬ ትጨምራለህ። ሠራዊትህም ተከታትሎ ይመጣብኛል። ታዲያ ለምን ከማኅፀን አወጣኸኝ? ምነው ዓይን ሳያየኝ በሞትኩ ኖሮ! ምነው ባልተፈጠርኩ ወይም ከማኅፀን ቀጥታ ወደ መቃብር በወረድኩ! ጥቂት የሆነው ዘመኔ እያለቀ አይደለምን? ከሥቃዬ ፋታ እንዳገኝ ተወት አድርገኝ። ወደማልመለስበት ስፍራ ወደ ጨለማና ወደ ሞት ጥላ አገር ከመሄዴ በፊት ብርሃኑ እንደ ጨለማ ወደ ሆነበት፣ የሞት ጥላ ወዳረበበበት፣ ሥርዓት የለሽ ወደ ሆነ ምድር፣ ድቅድቅ ጨለማ ወደ ሰፈነበት አገር ሳልሄድ ተወኝ።
መጽሐፈ ኢዮብ ምዕራፍ 11። ነዕማታዊው ሶፋር እንዲህ ሲል መለሰ። ይህ ሁሉ ቃል መልስ ማግኘት አይገባውምን? ወይስ ተናጋሪ ሰው እንደ እውነተኛ ይቆጠርን? በውኑ የአንተ መዘላበድ ሰውን ዝም ያሰኛልን? ስታፌዝስ የሚገስጽህ የለም? እግዚአብሔርንም ትምህርቴ የጠራ በዓይንህም ፊት የጸዳሁ ነኝ ትለዋለህ። ምነው እግዚአብሔር ቢናገርህ ከንፈሩንም በአንተ ላይ ቢከፍት? እውነተኛ ጥበብ ባለብዙ ፈርጅ ናትና፣ የጥበብንም ምስጢር ምነው በገለጠልህ? እግዚአብሔር ለኃጢአትህ የሚገባውን እንዳላስከፈለህ ባወቅህ ነበር። የእግዚአብሔርን ጥልቅ ምስጢር ልትለካ ትችላለህን? ወይስ ሁሉን የሚችለውን አምላክ መርምረህ ትደርስበታለህን? ከሰማይ ይልቅ ከፍ ይላል፣ ምን ልታደርግ ትችላለህ? ከሲኦልም ይጠልቃል፣ ምን ልታውቅ ትችላለህ? መጠኑ ከምድር ይልቅ ይረዝማል፣ ከባሕርም ይልቅ ይሰፋል። እርሱ ተከታትሎ መጥቶ በግዞት ቢያስቀምጥህ፣ የፍርድ ሸንጎም ቢሰበስብ ማን ሊከለክለው ይችላል? በእውነት እርሱ ሸፍጠኞችን ያውቃል፣ ክፋት ሲሰራም ልብ ይላል። ጅል ሰው ጥበበኛ ከሚሆን ይልቅ የሜዳ አህያ ሰው ሆኖ ቢወለድ ይቀላል። ነገር ግን ልብህን ብትሰጠው፣ እጅህንም ወደ እርሱ ብትዘረጋ፣ በእጅህ ያለውን ኃጢአት ብታርቅ፣ ክፋትም በድንኳንህ እንዳይኖር ብታደርግ፣ በዚያን ጊዜ ሳታፍር ቀና ትላለህ፣ ያለ ፍርሃት ጸንተህ ትቆማለህ። መከራህን ትረሳለህ፣ አልፎ እንደ ሄደም ጎርፍም ታስበዋለህ። ሕይወትህ ከቀትር ይልቅ ያበራል፣ ጨለማውም እንደ ንጋት ይሆናል። ተስፋ ስላለ ተደላድለህ ትቀመጣለህ፣ ዙሪያህን ትመለከታለህ፣ በሰላምም ታርፋለህ።
ያለ አንዳች ስጋት ትተኛለህ፣ ብዙ ሰዎችም ደጅ ይጠኑሃል። የክፉዎች ዓይን ግን ትጨልማለች፣ ማምለጫም አያገኙም፣ ተስፋቸውም ሞት ብቻ ነው።
ኢዮብ ምዕራፍ 12። ኢዮብ እንዲህ ሲል መለሰ። በእርግጥ ሰው ማለት እናንተ ናችኋ፣ ጥበብም ከእናንተ ጋር ትሞታለቻ። ነገር ግን እኔም እንደናንተ አእምሮ አለኝ፣ ከእናንተ አላንስም። እንዲህ ያለውን ነገር የማያውቅ ማን ነው? እግዚአብሔርን ጠርቼ የመለሰልኝ ሰው ብሆንም ለባልንጀሮቼ መሳቂያ ሆኛለሁ። ጻድቅና ያለ ነቀፋ ሆኜ እያለሁ መሳቂያ ሆኛለሁ። የደላቸው በመከራ ያፌዛሉ፣ እግሩ የተንሸራተተውንም ይገፈትራሉ። የቀማኞች ድንኳን አይታወክም። አምላካቸውን በእጃቸው ይዘው እየዞሩም እግዚአብሔርንም እያስቆጡ በሰላም ይኖራሉ። እስቲ እንስሶችን ጠይቁ ያስተምሯችኋል፣ የሰማይ ወፎችንም ጠይቁ ይነግሯችኋል። ለምድር ተናገሩ ታስተምራችኋለች፣ የባሕርም ዓሣ ይነግራችኋል። የእግዚአብሔር እጅ ይህን እንዳደረገ ከእነዚህ ሁሉ የማያውቅ ማን ነው? የፍጥረት ሁሉ ሕይወት የሰውም ሁሉ መንፈስ በእጁ ናትና፣ ምላስ የምግብን ጣዕም እንደሚለይ ጆሮ ቃላትን አይለይምን? ጥበብ ያለው በአረጋውያን ዘንድ አይደለምን? ማስተዋልስ ረጅም ዕድሜ ባላቸው ዘንድ አይገኝምን? ጥበብና ኃይል የእግዚአብሔር ናቸው፣ ምክርና ማስተዋልም በእርሱ ዘንድ ይገኛሉ። እርሱ ያፈረሰውን መልሶ የሚገነባ የለም፣ እርሱ ያሰረውን የሚፈታ አይገኝም። እርሱ ውሃም ቢከለክል ድርቅ ይሆናል፣ ቢለቀውም ውሃው ምድሪቱን ያጥለቀልቃል። ብርታትና ድል ማድረግ በእርሱ ዘንድ ይገኛል። አታላዩም ተታላዩም በእርሱ እጅ ናቸው። አማካሪዎችን ከጥበባቸው ያራቁታል፣ ፈራጆችንም ማስተዋል ይነሳል። ነገሥታትን ድግ ያስፈታል፣ ገመድም በወገባቸው ያስራል። ካህናትን ከክህነታቸው ያዋርዳል፣ ለዘመናት የተደላደሉትንም ይገለብጣል። ዕውቅ መካሪዎችን ቋንቋ ያሳጣል፣ የሽማግሌዎችንም ማስተዋል ይወስዳል። የተከበሩትን ውርደት ያከናንባል፣ ብርቱዎችንም ትጥቅ ያስፈታል። የጨለማን ጥልቅ ነገሮች ይገልጣል፣ የሞትንም ጥላ ወደ ብርሃን ያወጣል። ሕዝቦችን ታላቅ ያደርጋል፣ መልሶም ያጠፋቸዋል። ሕዝቦችን ያበዛል ያፈልሳቸዋልም። የዓለም መሪዎችን ማስተዋል ይነሳል፣ መንገድ በሌለበት በረሃም ያቅበዘብዛቸዋል። ብርሃን በሌለበት ጨለማ በዳበሳ ይሄዳሉ፣ እንደ ሰካራምም ይንገዳገዳሉ።
መጽሐፈ ኢዮብ ምዕራፍ 13። ይህን ሁሉ ዓይኔ አይቷል፣ ጆሮዬም ሰምቶ አስተውያለሁ። እናንተ የምታውቁትን እኔም አውቃለሁ። ከእናንተ የማንስ አይደለሁም። ነገር ግን ሁሉን ከሚችል አምላክ ጋር መነጋገር እፈልጋለሁ፣ ከእግዚአብሔርም ጋር መዋቀስ እሻለሁ። እናንተ ግን በሐሰት የምትለብጡ ናችሁ፣ ሁላችሁ የማትረቡ ሐኪሞች ሆናችኋል። ምነው ዝም ብትሉ ያ ከጥበብ ይቆጠርላችሁ ነበር። እንግዲህ ክርክሬን ስሙ፣ የከንፈሬንም አቤቱታ አድምጡ። ለእግዚአብሔር ብላችሁ በክፋት ትናገራላችሁን? ስለ እርሱስ በማታለል ታወራላችሁን? ለእርሱ ታደላላችሁን? ለእግዚአብሔር ጥብቅና ልትቆሙ ነውን? እርሱ ቢመረምራችሁ መልካም ነገር ይገኝባችኋልን? ሰውን እንደምታታልሉ ልታታልሉት ትችላላችሁን? በስውር አድሎ ብታደርጉ በእርግጥ እርሱ ይገሥጻችኋል። ግርማው አያስደነግጣችሁምን? ክብሩስ አያስፈራችሁምን? ምሳሌዎቻችሁ የአመድ ምሳሌዎች ናቸው፣ መከላከያችሁም የጭቃ ምሽግ ነው። ዝም በሉ፣ እኔ ልናገር። የመጣው ይምጣብኝ። ሥጋዬን በጥርሴ ሕይወቴንም በእጄ ለምን እይዛለሁ? ቢገድለኝም እንኳን በእርሱ ተስፋ አደርጋለሁ። ስለ መንገዴም ፊት ለፊት እከራከረዋለሁ። ኃጢአተኛ በእርሱ ፊት መቅረብ ስለማይችል ይህ ድፍረቴ ለመዳኔ ይሆናል። ቃሌን በጥንቃቄ አድምጡ።
እኔ የምለውንም ጆሮአችሁ በሚገባ ይስማ። እንግዲህ ጉዳዬን ይዤ ቀርቤአለሁ፣ እንደሚፈርድልኝም አውቃለሁ። ሊከሰኝ የሚችል አለ? ካለም ዝም ብዬ ሞቴን እጠብቃለሁ። አምላክ ሆይ፣ እነዚህን ሁለት ነገሮች ብቻ ስጠኝ፣ ያን ጊዜ ከፊትህ አልሰወርም። እጅህን ከኔ ላይ አንሳ፣ በግርማህም አታስፈራራኝ። ከዚያ በኋላ ጥራኝ፣ እኔም እመልስልሃለሁ። ወይም እኔ ልናገር፣ አንተ መልስልኝ። በደሌና ኃጢአቴ ምን ያህል ነው? መተላለፌንና ኃጢአቴን አስታውቀኝ። ፊትህን ለምን ትሰውራለህ? እንደ ጠላትስ ለምን ትቆጥረኛለህ? ነፋስ ያረገፈውን ቅጠል ታስጨንቃለህን? የደረቀውንስ እብቅ ታሳድዳለህን? መራራ ነገር ትጽፍብኛለህ፣ የወጣትነቴንም ኃጢአት ታወርሰኛለህ። እግሬም በእግር ግንድ ታጣብቃለህ። ውስጥ እግሬም ላይ ምልክት አድርገህ ዱካዬን አጥብቀህ ትከታተላለህ። እንደ በሰበሰ ግንድ ብል እንደ በላው ልብስ ሕይወት እያደር ማለቅ ነው።